ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምንዋላችሁ። ይህ የምክረ ሕግ ፕሮግራማችን ነው። ምክረ ሕግ ፕሮግራማችን ዘወትር ረቡዕ ከ7 ሰዓት ከ10 እስከ 8 ሰዓት በቀጥታ እንዲሁም ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እና ሰኞ በድጋሚ ከ11 ሰዓት እስከ 12 ሰዓት የሚቀርብላችሁ የንቃተ ሕግ ፕሮግራማችን ነው። በዛሬው የንቃተ ሕግ ፕሮግራም ይዘንላችሁ የቀረብነው አርዕስት የብድር ውል መሰረታዊ መርሆችን በተመለከተ ከዚሁ ከስቱዲዮ በቀጥታ ሕጋዊ ማብራሪያ የሚሰጡልን የሕግ ባለሙያና ጠበቃ የሆኑት የሽጥላ ኃይሉ ይሆናሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ እንመለሳለን።
ምክረ ሕግ፣ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ሕግ። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ምክረ ሕግ። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ። ምክረ ሕግ።
ወደ ውይይታችን እንመለሳለን ተመልካቾቻችን። ጠበቃና የሕግ አማካሪ የሽጥላ ኃይሉ እንኳን በደህና መጡ። ከአሁን በፊት እንግዲህ በእናንተ በ law firm ኣችሁ በድርጅታችሁ ስም ጠበቃና የሕግ አማካሪ የሽጥላ ኃይሉ፣ ኢዮስያስ ደምሴና በሪሁን አዱኛ በባህር ዳርና በአዲስ አበባ የጥብቅና ቢሮ ከፍታችሁ እየሰራችሁ የምትገኙ የምክረ ሕግ ደግሞ ተባባሪያችን ናችሁ። እናመሰግናለን። ለዛሬው ውይይት እንግዲህ በአርዕስትነት ይዘነው የቀረብነው የብድር ውል መሰረታዊ መርሆችን በተመለከተ ነው። እንግዲህ ብድርን በተመለከተ ለተመልካቾቻችን ቃሉ አዲስ አይሆንም። አዲስ የማይሆንበት ምክንያት ደግሞ የዕለት ተዕለት ግንኙነታችን ብድር ጋር ቀጥተኛ ግንኙነት አለው ማለት በሚያስችል ደረጃ ማህበራዊ ተጓችን የሚሟላው ብዙ በብድር ነው። እንደ ብድር ማለት ምን ማለት ነው? ከዚሁ እንደው እንደ መነሻ ብንጀምረው።
ጥሩ ጥያቄ ነው። እንግዲህ እንደተባለው ብድር ያው በብዛት ማህበረሰቡ የሚጠቀምበት ረጅም ጊዜ ታሪካዊ ዳራ ያለው፣ የሰው ልጅ ያው ብቻውን ችሎ ስለማይቆም ከሌሎች እርዳታን እገዛን ስለሚጠይቅ ያንን መነሻ ተደርጎ እንግዲህ በተለይ መተዛዘን ላይና መተማመን ላይ መሰረት ያደረገ የብድር ስርዓት አለ ወይም የዳበረ ልምድ አለ ማለት ይቻላል። እንግዲህ ወደ ህጉ ስንመጣ ወደ ተጠየቀው የብድር ምን ማለት ነው የሚለውን በተመለከተ የፍትሐ ብሔር ህጋችን 2471 እስከ 2489 ስለ ብድር በጠቅላላው የሚያወራ ድንጋጌዎች ናቸው። በእነዚህ ድንጋጌዎች ውስጥ ሲጀምር ብድርን ይተረጉማል። በተለይ 2471 የሚያልቅ ነገር ብድር ማለት ብሎ ነው የሚጀምረው። እንግዲህ የራሱ በኋላ የምንመጣበት ይኖራል። የሚያልቅ ነገር ብድር ማለት ከተወዎቹ አንዱ ወገን አበዳሪው ለሌላው ተበዳሪ ነው። ተበዳሪ ሰው የተበደረውን ነገር በአይነቱ ለመመለስ ተገዳጅ በማድረግ ገንዘብ ወይም በማገልገል የሚያልቅ ሌላ ነገር ለተበዳሪው ለመስጠትና ሀብቱን ለማስተላለፍ የሚገደድበት ውል ነው የሚለው። ስለዚህ እዚህ ጋር ልብ ልንል የሚገባው የመጀመሪያው እንደውም ሲተረጉም ብድር ብሎ አይደለም የሚተረጉመው፣ የሚያልቅ ነገር ብድር ብሎ ነው። ስለዚህ ብድር የሚዋዋለው የሚያልቅ ነገርን ነው ማለት ነው። ያ የሚያልቅ ነገር ገንዘብ ሊሆን ይችላል፣ ወይም ደግሞ በአይነት ሆኖ ተገልግለውበት የሚያልቅ መሆን መቻል አለበት። ይህ ማለት ቋሚ ንብረት ወይም ቋሚ ነገር ለብድር አይውልም ማለት ነው። ከዚህ ባሻገር እንግዲህ በአይነት ወይም በአገልግሎት ሊሆን ይችላል ይህኛው ጉዳይ አመላለሱን በተመለከተ። ስለዚህ ይህንን መሰረት አድርጎ የሚያልቅ ነገርን ሰዎች የሚጋደዱበት ቅድም እንዳልኩት መተዛዘንን፣ መተማመንን ወይም ሕግን ወይም ደግሞ ሌሎችን መሰረት ባደረገ ሁኔታ ለንግድም አገልግሎት ሊሆን ይችላል፣ ለተለያየ ጥቅም ሊሆን ይችላል። አበዳሪው ይሰጣል፣ ተበዳሪው ደግሞ በተባለው ጊዜ ያን የተበደረውን ነገር በአይነት ወይም ደግሞ ገንዘቡን የሚመልስበት ስርዓት ነው። ብድር ግዴታ የሚገባበት ነው ማለት ነው።
መልካም፣ እንግዲህ የውል አመሰራረት ራሱን የቻለ በሕጋችን የተቀመጠ ከፍትሐ ብሔር ሕጉ 1678 1676 ጀምሮ ውል አመሰራረት ራሱን የቻለ በምን መልኩ ነው የሚመሰረት የሚለው እንዳለ ሆኖ እንደው የብድር ውል አመሰራረት ምን ይመስላል? ከዛው ከመሰረታዊ ውሉ አኳያ የተለየ ነገር አለው ወይስ ያኑ ነው የሚይዘው? እንደው የብድር ውል አመሰራረት ምንድን ነው ማለት እንችላለን?
በጣም ጥሩ። ይህን በተመለከተ እንግዲህ ከትርጉሙ መነሳት እንችላለን። ትርጉሙ የሚለን አበዳሪና ተበዳሪ የውል ግዴታ የሚገቡበት ነው የሚለን። በነገራችን ላይ በፍትሐ ብሔር ሕጋችንም የጠቅላላ የውል ሕግ በሚባለው ውሎች ወይም ግዴታዎች ከውል ባይመነጩ እንኳ የጠቅላላ ውል ድንጋጌዎች ይጸኑባቸዋል ይላል። ስለዚህ ይህን መሰረት ስናደርግ የብድር ውል አመሰራረትም ከፍትሐ ብሔር ሕጋችን ከጠቅላላ የውል ሕግ የሚነሳ ነው ማለት ነው። ይህ ማለት ሰዎች ግዴታ ይገባሉ በውል ካልን የውል መሰረታዊ መርሆች የሚባሉትን ማሟላት መቻል አለበት። እነዚህም ቅድም አንተም እንዳልከው በፍትሐ ብሔር ሕጋችን 1678 ላይ የሚገኙት ናቸው። እነዚህን አንድ ባንድ ለማየት ለምሳሌ ችሎታ ባላቸው ሰዎች መካከል መሆን መቻል አለበት የብድር ውል የሚፈጸመው። ችሎታ ያላቸው ማለት አንድ በሕግ ያልተከለከሉ ሊሆን ይችላል፣ ሁለት አካለ መጠን ያደረሱ ሊሆን ይችላል፣
እድሜያቸው ከ18 ዓመት በላይ
ሊሆን ይችላል። እነዚህ artificial persons የምንላቸው ከሆነ ደግሞ ሕጋዊ ሰውነት ያላቸው መሆን መቻል አለባቸው ማለት ነው። ስለዚህ ይህንን ያሟሉ መሆን መቻል አለበት። ሁለተኛው የተዋዋዮች ነፃ ፈቃድ መኖር አለበት። ይህ ማለት በግዴታ የብድር ውል አበዳሪም በግዴታ አበድር ሊባል አይገባም፣ ተበዳሪም ተበድር ሊባል አይገባም። ስለዚህ ነፃ ፈቃዳቸውን የሰጡበት መሆን መቻል አለበት። ሶስተኛው የሚቻል ህጋዊ የሆነ ነገር ነው ብድርን ማበደር። አሁን ለምሳሌ ሰርቆ ማበደር ከመነሻውም ህገወጥ ነው ማለት ነው። ስለዚህ የራስ የሆነ ነገር ነው መስጠት ያለ ህጋዊ የሆነ ነገር ነው ማስተላለፍ የሚችለው። ምክንያቱም በብድር ለሌላ ሰው ሀብትህን፣ ገንዘብህን ወይም የሚያልቅን ነገር የምታበድርበት፣ የምትሰጥበት፣ የምታስተላልፍበትም ስለሆነ በኋላ አንዳንድ ነገሮችን የምናያቸው ይኖራሉ። ስለዚህ ሌላው የፎርም የሚያስፈልገው ከሆነ በዚህ አግባብ መፈጸም መቻል አለበት። ለምሳሌ እንደው ወደኋላም ድንገት ካነሳ ነው ልናየው እንችላለን። ግን የብድር ውል ከ500 ብር በላይ ከሆነ በጽሁፍ መሆን አለበት ይላል። ይህን ካላሟላ የማስረዳት ሸክም ላይ ለአበዳሪ ሌላ ችግር ይፈጥርበታል ማለት ነው። ስለዚህ በህጉ የተቀመጡትን ፎርም ወይም ያጻጻፍ ስርዓቱን ማሟላት አለበት። ስለዚህ የውል ህግ መሰረታዊ መርሆችን ተከትሎ የሚፈጸም ነው ማለት ነው የብድር ውል።
መልካም፣ እንግዲህ የብድር ውል አመሰራረቱ ከጠቅላላ የውል አመሰራረት ጋር ያለውን ይሄን ካየነ አበዳሪና ተበዳሪ ስለሚኖርባቸው ግዴታዎች በተወሰነ መንገድ አንተም እኔም ስንነካካቸው ነበር። እንደው አበዳሪና ተበዳሪ ግዴታቸው ምንድን ነው? ከህጉ አንጻር የብድር ውል የፈጸሙ አበዳሪና ተበዳሪዎች ግዴታቸው ምንድን ነው? እንደው በአጭሩ በኋላ በዝርዝርም ስለምናየው በምሳሌዎች።
በጣም ጥሩ። ይህን በተመለከተ የፍትሐ ብሔር ህጉ 2474 ወደ ሌላ ህግ ይመራዋል። የአበዳሪዎችንና የተበዳሪን ግዴታ በተመለከተ ወደ ሌላ ህግ ይመራዋል። ይሄ ሌላ ህግ ያልኩት ምንድን ነው? በዚህ በፍትሐ ብሔር ህጋችን ስለ ሽያጭ የተደነገጉ ድንጋጌዎች እነዚያ ላይ ያሉ ግዴታዎች ለአበዳሪም ለተበዳሪም እንደሚያገለግሉ እናያለን። እኒህን እንዲያው ሂዶ refer ለማድረግ በተለይ 22 23ን 22 74ን ማየት በቂ ነው። ሌሎችንም እዚያ ተከታይ ድንጋጌዎችን ብናይ በሻጭና በገዥ መካከል ያሉ ግንኙነቶች ለአበዳሪና ተበዳሪም እንደሚጸኑ አሁን ያልኩት 2474 የፍትሐብሔር ሕግ ቁጥር 2474 ስለሚደነግግ እነዚያን ማየት ተገቢ ነው።
ሻጭ አበዳሪን ማለት ነው፣ ገዢ ተበዳሪን።
ተበዳሪ። አዎ፣ በትክክል ሻጭ እንደ አበዳሪ ተደርጎ ገዢ ደግሞ እንደ ተበዳሪ ተደርጎ ይያዛል። በእርግጥ ተበዳሪው ላይ ግዴታው ያንሳል ከገዢ አንጻር ሲታይ ማለት ነው። ዞሮ ዞሮ ግን እነዚህ ምንድን ናቸው ስንል አንደኛው በዚያ በሽያጭ ላይ የተቀመጡት እቃን የማስረከብ ግዴታ ነው የሚለው። እቃን የማስረከብ ግዴታ ይህ ማለት ምንድን ነው? አሁን ለብድር አገልግሎት ሲውል እንዴት ነው የሚተረጎመው ካልን ያበደረውን ነገር የማስረከብ ግዴታ አለበት ማለት ነው። እንዲሁም በዚህ ጉዳይ የህግ ክርክሮች ይነሳሉ። ለምሳሌ ውል ይዋዋላል። አንድ ሰው ብድር ተበድሮ ውል ይዋዋላል። ውል ከተዋዋለ በኋላ ምናልባት የመረከብና ያለመረከብ issue ሊነሳ ይችላል። አይ ያ ያበደረው ሰው በቃ የጽሁፍ ውል ፈርሞልኛል ሰጥቼዋለሁ ማለት ነው በዚህ ውል መሰረት ይላል። ያኛው ደግሞ አላስረከበኝም እኮ ያበደረኝን ነገር እቃም ይሁን የሚያልቅ እቃ ሆኖ ገንዘብም ይሁን አልሰጠኝም እኮ የሚል issue ዎች ሊነሱ
ውሉ ላይ ተፈራረምን እንጂ አልሰጠኝም
ሊሉ ይችላሉ። እና እነዚህ አከራካሪ ናቸው በህግ። ዞሮ ዞሮ ግን እዚህ ስንነሳ ግን ማስረከቡንም ማስረዳት አለበት ማለት ነው። አንዱ የአበዳሪ ግዴታ ማስረከቡን፣ ገንዘብ ከሆነ ገንዘቡን መስጠቱን ማስረዳት ሸክም አለበት ማለት ነው። አንዱ ግዴታው እሱ ነው። ሁለተኛው ስመ ሀብቱን ወይም የባለቤትነት መብቱን ማስተላለፍ ነው። ይህ በእርግጥ አሁን ገንዘብ ቢሆን ከኔ ኪስ ወይም እኔ አበዳሪ ቢሆን አንተ ተበዳሪ ብትሆን ከኔ ኪስ ወደ አንተ ሲሄድ already አስተላልፈሃል ማለት ነው።
የ possession right ኡ ማለት ይቻላል።
እነዚህ እቃዎችም ስለሆኑ ብዙ ጊዜ ለሽያጭ ማይንቀሳቀሱ ንብረቶችም ይኖራሉ። የግዴታ ፎርሙን ተከትለው ስርዓቱን ተከትለው ስመ ንብረት ዝውውር የሚፈጸምባቸው ይኖራሉ። ለብድር አገልግሎት ስንመጣ ግን ያን እንድጠቀምበት ሙሉ በሙሉ የባለቤትነት መብቱ ገንዘብም ሆነ ሌላ ነገር ለእኔ ይተላለፋል ማለት ነው። ሶስተኛው
ተመልካቾቻችን በዚህ ጉዳይ ላይ አሁን እያነሳን እና የህግ ባለሙያው ማብራሪያ እየሰጡበት በሚገኙት የብድር ውል መሰረታዊ መርህን በተመለከተ የህግ ባለሙያዎችም ልትሆኑ ትችላላችሁ የሚኖራችሁን አስተያየት፣ እንዲሁም በዚህ ጉዳይ ላይ ጥያቄ አለን የምትሉ ተመልካቾች በስልክ ቁጥራችን 058 320 81 28፣ በስልክ ቁጥራችን ደግመዋለሁ 058 320 81 28፣ በስክሪኑ ላይ በምትመለከቱት ብትደውሉ ምላሻችን የምንሰጣችሁ ይሆናል። አብራችሁን ቆዩ። ወደ ውይይታችን እንመለሳለን። መልካም። እሺ፣
በጣም ጥሩ። እንግዲህ እያየን ያለነው የአበዳሪና ተበዳሪ ግዴታዎችን ነው። ሁለቱን አንስተናል። በተለይ የአበዳሪ ግዴታዎች ማለት ነው። ሶስተኛው የአበዳሪ ግዴታ ዋስትና መስጠት ነው። ያ ማለት ቅድምም ካነሳው ጋር ህጋዊ መሆን አለበት ካልነው ጋር ሊሆን ሊገናኝ ይችላል። ምን ማለት ነው? ያ ያበደረው ነገር የሚያስተላልፈው ገንዘብም ይሁን ሌላ ጉዳይ የእርሱ መሆኑን አረጋግጦ ለዚያ ዋስትና ዋቢ ሆኖ ማለፍ አለበት።
ሌላ ሶስተኛ ወገን በዛ ጉዳይ ላይ የኔ ነው ባይ ቢመጣ
ኃላፊነቱን ይወስዳል። ዋስትና አሁን ሽያጭም ሲሆን እንደዚያ ነው ማለት የተበላሸ ነገር ቢኖር ያን ነገር ያውቀዋል ወይ ምናምን የሚሉ ብዙ issue ዎች ይነሳሉ። ዞሮ ዞሮ ግን ባጭሩ ለአበዳሪና ተበዳሪ ያበደረው ነገር በትክክል ዋስትና ኃላፊነቱን የሚወስድ ሶስተኛ ወገን ቢመጣ የኔ ነው ብሎ የሚመልስ፣ የሚደርሱ ኪሳራዎች ቢኖሩ በዚያ ጉዳይ ኃላፊነቱን ይወስዳል ማለት ነው። እነዚህ እንግዲህ የአበዳሪ ግዴታዎች ናቸው። እነዚህም በሽያጭ ውል ጋር ተገናኝተው የሚተረጎሙ ናቸው ማለት ነው። ከዚሁ ጋር ተያይዞ የተበዳሪ ግዴታስ ምንድን ነው ብለን ካልን አንድና አንድ ነው የሚሆነው። የተበዳሪ ግዴታ በተበደረው መሰረት በተባለው ጊዜ በመልስ በሚባልበት ወቅት ይህን የተበደረውን ነገር በአይነት ወይም ገንዘቡን መስጠት መመለስ ግዴታ ይሆናል ማለት ነው።
መልካም። አንድ ስልክ አለን። ሀሎ።
ሀሎ። አቤት።
ማን እንበል? ከየት ነው?
መሐመድ እባላለሁ።
መሐመድ ከየት ነው?
ወሎ አካባቢ ደቡብ ወሎ።
ከደቡብ ወሎ።
አዎ።
መልካም። እስኪ መሐመድ፣ እሺ፣ በዚህ በተነሳው አርዕስት ዙሪያ ጥያቄዎትን እስኪ ባጭሩ።
ጥያቄ ምን መሰለህ ጥያቄ?
እሺ።
ብዙ ጊዜ አሁን ቦታ የከተማ ቦታ ይገዛና አንድ ሰው ማለት ነው።
ምን ይገዛና?
ቦታ ይገዛል፣ የከተማ ቦታ።
እሺ።
ከዛ ቦታውን ሲገዛ ቤት የለውም። ቤት እንዳለው ተደርጎ ውለታ ይፈጸምና ለምሳሌ 500,000 ብር ቦታ የምገዛ ከሆነ በ1 ሚሊዮን ብር አካባቢና ከዛ በላይ ውለታ ልትፈጽም ትችላለህ።
እሺ።
ይሄ ውል አንዳንድ ጊዜ ከፍትህ እንትኖች የተነሳ ፎርም ነው መነሻው የሚሆነው ለውሉ።
ተፈጻሚነቱ እስከምን ደረጃ ነው የሚለውን ነገር ለመጠየቅ ፈልጌ ነበረ፣ በህግ ደረጃ ማለት ነው።
1 ሚሊዮን ብድሩ ላይ ስለ ቦታው ይነሳል ወይስ ዝም ብሎ 1 ሚሊዮን ብድር ተበድረናል ነው የሚዋዋሉት?
1 ሚሊዮን ተበድር ያለው ብሎ ይዋዋልና ግን እዛ ቦታ ላይ ያለ ቤት መያዣ ሆኖ ነው የሚቀመጠው። ቤቱ ግን የሚሰራው የገዛው ሰውዬ ነው ማለት ነው። በኋላ ላይ ግን ስም ለዝውውር ሲዞር ሌሎች ጭቅጭቆች ስለሚፈጠሩበት እንዴት ነው?
መልካም፣ እንግዲህ ይሄ ጥያቄ የብዙ ተመልካቾቻችን ጥያቄ ነው ብለን ስለምናስብ ምላሹን ይከታተሉ። እናመሰግናለን። ሙሐመድ ከደቡብ ወሎ። ያው እንግዲህ በሀገራችንም በክልላችንም በከተማችንም ያለ ጉዳይ ነው። ባዶ ቦታ በብድር ውል ጋር አያይዞ መሸጥ። ምላሹን እዚሁ እንስጥ እና ነው የጀመርነውን።
አይ፣ already የጀመርነውን ቅድምም ስለጨረስነው ያው የተበዳሪ ግዴታ መመለስ
መመለስ ነው የተበደረው በተባለበት ጊዜ መመለስ።
እንዲያውም ጥሩ ነው፣ ስናብራራው ከነበረው ጋር የሚገናኝ ጥያቄ ስለሆነ የተጠየቀው እዚሁ መመለሱ በጣም ጥሩ ነው የሚል እምነት አለኝ።
አሁን እንግዲህ እሳቸው ያሉት 500 ሺህ ነው ቦታው ሽያጩ፣ ባዶ ቦታ ነው፣ ግን 1 ሚሊዮን ብድር ይደረጋል። በኋላ አለመግባባት ሲመጣ ስመ ንብረት ይዙር ሲባል ባዶ ቦታው ላይ ያለው የዚህ ብድርና የባዶ ቦታ ውል ግንኙነት እንዲህ ህጋዊ ውጤቱ ምንድን ነው የሚለውን በርካታ መዝገቦችም ስላሉ ከዛ አንጻር አያይዘን ብንመልስላቸው።
አዎ፣ በነገራችን ላይ እንግዲህ በምን አግባብ እንደተገናኙ ባናውቅም ሽያጭና ብድር አይገናኙም። ማለት የየራሳቸው
ባዶ ቦታ ሸጥነ ነው የሚሉት።
አዎ፣ ሲጀመር ያው ባዶ ቦታን በተመለከተ በህገ መንግስቱ ያው የሚሸጥ አይደለም ባዶ ቦታ። ምክንያቱም ባዶ ቦታ የመንግስትና የህዝብ ሀብት ነው የሚለው።
የህገ መንግስቱ አንቀጽ 40
በግልጽ ነው የሚናገረው። ስለዚህ የባዶ ቦታ ሽያጭ ከመነሻው ፈራሽ ነው። ይህን በቃ ተመልካቾቻችን ሊረዱን ይገባል። በርካታ ደንበኞችም ይመጣሉ እኮ ወደ ቢሮአችን በዚህ ጉዳይ ላይ፣ ባዶ ቦታ ልገዛ ነበር፣ እንዴት አድርጌ ውሉን ለያዘው፣ እንደዚህ ብድር አድርገን አሁን ልክ እኒ ጠያቂያችን ባሉት መንገድ ይቻላል ወይ እንዲህ ብለው የሚመጡ ደንበኞችም አሉና ይህ በጣም በተለምዶ የተለመደ ግን ብዙዎቹ ነገሮች ሲፈተሹ ህግን ያልተከተሉ ነው የሚሆኑት። ስለዚህ የመጀመሪያው ያው ባዶ ቦታ አይሸጥም አይለወጥም የሚለውን ተመልካቾቻችን እንዲገነዘቡን እንፈልጋለን። ሁለተኛው ብድር ውልን በተመለከተ የይምሰል ውል ነው እንጂ የተደረገው እውነተኛ ውል አይደለም። ለምን ካልን እውነተኛው ውል ሽያጭ ነው። ስለዚህ ብድር የሚባል አልነበረም ማለት ነው በመካከላቸው። ስለዚህ ውሸት ነው ከጀርባ የተደረገ፣ ያንን ህገወጥን ነገር ህጋዊ ለማስመሰል የተደረገ ነው ማለት ነው። ስለዚህ ያኛው ተከራካሪ ወገን ወይም ሻጩ እኔ እኮ ይህን ብድር አልተበደርኩም፣ ወደ ሂሳቤም አልመጣም፣ እኔና እሱም ከመነሻው ሊያበዳድር የሚችል ምክንያትም አልነበረንም፣ የብድር ጉዳይም በመካከላችን የለም። ቅድም አንዱ የአበዳሪ ግዴታ የሻጭ ህግ ይጸናበታል ስላልን ማስረከብ ነው ብለናል አይደል? ማስረከብ ማለት ደግሞ ያበደረውን ነገር መስጠት ነው ብለናል። ስለዚህ ባልሰጠው ነገር ነው ማለት ነው ይህ ውል የተያዘው። ስለዚህ ባልሰጠውት ነገር ነው የተያዘው ብሎ ይህንን የሚያስረዳ ከሆነ ውሉ ከመሰረቱም የብድር ውል የለም ወደ ማለት ፍርድ ቤት ሊሄድ ይችላል። እንግዲህ የማስረጃ ጉዳይ ስለሚመጣበት
ተረክብ ያለው 1 ሚሊዮኑን ብር ተረክብ ያለው እማኞች እና አቶ ከሌ ከሌ ባሉበት 1 ሚሊዮን ብር ተረክብ ያለው ብሎ ፈረመ። እሱ አሁን ባዶ ቦታውን እናውጣው ከውሉ፣ ባዶ ቦታው ላይ ቤት እንዳለው ተደርጎ በመያዣነት ይሆናል ነው ያለ። እሱን ወደኋላ የመያዣ ውል ጋር አብረን ምንምልሰው ሆኖ 1 ሚሊዮን ብር ግን ንጹህ ብር ተረክብ ያለው አለ። አሁን ክርክር ሲነሳ ተረክብ ያለው ብለህ እስከፈረምክ ድረስ 1 ሚሊዮን ብር ለምን እንዲከፍል አይገደድም? ለምንስ እነዛ ምስክሮች ፍርድ ቤቱ እነዛ ምስክሮች መጥራት ለምን አስፈለገው? በፊርማው እስካረጋገጠ ድረስ፣ ፊርማው የኔ ነው እስካላለ ድረስ ነው። እኔ
አዎ፣ ቅድም አንድ ስጀምር ይህን ጥያቄ ለመመለስ አንድ ነገር ተናግሬያለሁ። እንዲህ አይነት ጉዳዮች በእርግጥ የማስረጃ ጉዳዮችን ያመጣሉ። ማለት በክርክር ያው እንደምታውቀው አንተም ብዙ ጊዜ እውነት በማስረጃ ሊሸነፍ ይችላል።
እሱ ትክክል።
እውነት በማስረጃ እውነት ብቻውን አያሸንፍም።
እውነት ብቻውን አያሸንፍም።
እኛ አሁን እዚህ ጋር ለተመልካቾቻችንም ለአድማጮቻችንም የምንሰጠው እውነቱን የተገለጸልንን fact መሰረት አድርገን ከተገለጸልን fact አንጻር ጉዳዮች የምናይ ከሆነ ከመነሻው የይምሰል ውል ነው የተዋለ። የይምሰል ውል ደግሞ በሕጋችን ተቀባይነት የለውም።
የይምሰል ውል በሕጋችን ተቀባይነት የለውም።
መልካም። ስለዚህ አንድ ስልክ እንቀበልና አብረን እንላለን። ሄሎ ሄሎ።
ሄሎ።
ማን እንበል? ከየት ነው?
ከደቡብ ወሎ ወንድፍራው እባላለሁ።
ማን አሉን?
ወንድፍራው ወንድፍራው።
ወንድፍራው ከየት ነው?
ከጃማ ወደው።
እሺ፣ አቶ ወንድፍራው።
የኔ ጥያቄ ማለት ለባለሙያ የምጠይቀው ጥያቄ
እሺ።
አንድ ሰው ብድር ተበደረ።
እሺ።
እና ውለታ ተዋውሎ ያለበት ቀን ቢያልፍ ድጋሚ ለመዋዋል በሕግ ፊት የሚጠና የገደብ እንትን ይዋዋላል።
እሺ። እሺ።
እና የሚከሰስ ያው ተጠያቂ የሚሆነው በሕግ አንጻር በፍትሐ ብሔር ነው ወይስ በወንጀል ሕግ ነው? ይሄ ነው ጥያቄ። እንደዚህ አይነት ነገር ገጥሞኝ ስላየሁኝ ነው።
ብድሩን ባለመመለሱ ምክንያት በወንጀል ይጠየቃል ወይስ አይጠየቅም ነው?
አዎ ይሄ ነው።
እሺ፣ የፍትሐ ብሔር ብቻ ኃላፊነት ነው ወይስ የወንጀልን ያቋቁማል የሚለውን እሺ ምላሹን ከባለሙያው ይከታተሉ። አቶ ወንዲፍረው ከደቡብ ወሎ ስለደወሉ እናመሰግናለን።
መርሃባ።
መልካም፣ የቅድሙን ጥያቄ እንደምድመውና
አዎ፣ ስለዚህ ባጭሩ ብዙ ጊዜ እንዲህ አይነት ውሎች ከጥቅማቸው ጉዳታቸው ያመዝናል። ምክንያቱም እውነቱን ያ የሸጠ ሰው የሚያስረዳ ከሆነ ሽያጩም ከመነሻው ሌላ ችግር ሊገጥመው ይችላል፣ ብድሩም ሌላ ችግር ሊገጥመው ይችላል። ከዚህ ባሻገር ደግሞ ቅድምም ጠያቂያችን እንዳሉት ቤቱን ደግሞ የሚሰሩት ባዶ ቦታ የገዙት ሰዎች ናቸው። ማለት ብዙ መዋዕለ ንዋይ ማፍሰስ ይጀምራሉ ማለት ነው። እሱ ሁሉ ሌላ ኪሳራ ያመጣል።
በአበዳሪው ስም ነው ግን የሚሰሩት።
በአበዳሪው ስም ነው እና ስመ ንብረት እና እንዲህ አይነት ነገሮች በጣም ብዙ ስብስብ ማህበራዊ ቀውስንም
እስከ መጨረሻው ድረስ ስመ ንብረት እስከሚዞር ድረስ አበዳሪው ጋር ያለው ግንኙነት ስለማይቋረጥ በኋላ እሱ አልሸጥኩም ቢል ባዶ ቦታ ነው እኔ ነኝ የሰራሁት ቢል በህጉም ከማስረጃ አንጻር የአበዳሪው
ስለማይቋረጥ ማለት ነው። በጣም ውስብስብ ጉዳዮች ናቸው የሚገጥሙት። ስለዚህ ህጋዊ መሰረትን ተከትሎ መግዛትና መሸጥ ተገቢ ነው የሚለውን ብንይዘው ነው የሚሻለው።
መልካም። እሺ፣ ባጭሩ የሁለተኛው ጥያቄያችን ከደቡብ ወሎ አቶ ወንዲፍረው ብድርን ባለመመለስ በወንጀል የወንጀል ፍሬ ሊያቋቁም የሚችልበት ሁኔታ ይኖራል ወይ፣ የፍትሐ ብሔር ብቻ ነው ወይ የሚል ጥያቄ ነው የጠየቁት ይመስለኛል። ወደ እምነት ማጉደልም እንግዲህ ገጥሞኛል ነው የሚሉት፣ አላብራሩትም። ብድሩን ካልመለሰ ወንጀል ነው እንደው አርዕስታችን ባይሆንም እንደው ነክተ ነው።
አይ ምክንያቱም የፍትሐ ብሔር ግንኙነት ነው ያላቸው እኒህ ሰዎች። እምነት ማጉደል የሚባሉት ሌሎች ናቸው እና ወደ ፍትሐ ብሔር ወደ ወንጀል የሚሄድበት አግባብ አይኖርም። የፍትሐ ብሔር ግንኙነት ነው የሚሆነው። ስለዚህ በፍትሐ ብሔር ነው የብድር ገንዘቡን ይመልስልኝ ተብሎ እንግዲህ ካልመለሰ በተባለው ጊዜ የወለድ የመሰል ጉዳዮችም የኪሳራ የወጭና ኪሳራ ጉዳዮችም መሰል ጉዳዮች ተጨምረውበት እንዲመልስ የሚጠየቀው በፍትሐ ብሔሩ ነው የሚለውን ብንይዘው ነው የተሻለ የሚሆነው።
መልካም፣ መልካም።
የተለየ ነገር እስከሌለ ድረስ።
እንግዲህ ከጥያቄዎቻችን አንጻር የአበዳሪና ተበዳሪ ግዴታና ተመልካቾቻችን የጠየቁትን ጥያቄ ምላሽ ሰጠናል። እንደው የነካ ነው በአንድም በሌላ መንገድ የብድር ማስረጃ አሁን አበድር ያለው የሚለው ወገን በማስረጃው ምንድን ነው ከህጉ አንጻር ተቀባይነት ያላቸው ማስረጃ የሚባሉት ምንድን ናቸው? እነሱን
በጣም ጥሩ። ቅድምም በተለይ የብድር ይሄ የ formality ውን ማሟላት አለበት፣ በህጉ የተቀመጠ ፎርምን ማሟላት አለበት የሚለውን በተመለከተ ስናይ አንድ ነገርን አንስተናል። ዞሮ ዞሮ ይህን በተመለከተ የብድር ማስረጃን በተመለከተ የፍትሐ ብሔር ህጋችን 2472 የሚለን ነገር አለ። በተለይ 2472 ሙሉውን ስናይ ብድር እንዴት መዋዋል እንዳለብን በግልጽ ያሳዳ። ይሄ ደግሞ ማስረጃን መሰረት ያደረገ እንደሆነ በግልጽ ያሳያል። ስለዚህ በኢትዮጵያ ህግ እንግዲህ ያው የቆየ ህግ ነው ያለን፣ ግማሽ ክፍለ ዘመን በላይ አስቆጥሯል። የፍትሐ ብሔር ህጋችን የገንዘብ መጠኑ ያንን መሰረት ያደረገ ሊሆን ይችላል።
500
500 ብር። አሁን 500 ብር በዚህ ጊዜ ባለ ኢኮኖሚ፣ ማህበራዊ መስተጋብር፣ በሰዎች ዘንድ ባለ መተማመን መሰል ጉዳይ ይህን ያክል እዚህ ግባ የሚባል ብር አይደለም። ግን በህጉ የተቀመጠው እስካልተሻሻለ ድረስ እስካሁንም ስላልተሻሻለ ከ500 ብር በላይ የሆነን ብድር በተመለከተ ውሉ በጽሁፍ መሆን አለበት። ከዚህ ውጭ ራሱ ማስረዳት አይቻልም ነው የሚለው። ከዚህ ውጭ ማስረዳት አይቻልም ነው የሚለው። በእርግጥ ቃለ መሐላ አለ፣ አንዱ ማስረጃ ነው። እንግዲህ ቃለ መሐላ ደግሞ በዚህ ዘመን እንግዲህ በፊት ይህ ህግ በወጣበት በጣም ተገቢ ሊሆን ይችላል። ምክንያቱም በሰዎች ዘንድ መተማመን አለ። መሐላ በጣም ይፈራበት የነበረ ነው። ምክንያቱም ይህ በንጉሱ ዘመን የወጣ ህግ ነው። ሰዎችን ወደ ህግ እንኳን ሂዱና እከሌ ከሚባለው ዳኛ እንዲህ ብላችሁ ይህን ሰርታችሁ ይህን ፈጽማችሁ ኑ ተብሎ የሚላክበት ጊዜ ነው። በዚያን ጊዜ መሐላ ትልቅ ቦታ የነበረው ነው።
ከዛ አንጻር መልካም፣ አንድ ስልክ አለን።
ስለተደነገገ ነው።
ሀሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው?
የሺ ይባላለሁ ከአዲስ አበባ።
ማን አሉን?
የሺ የሺ።
የሺ፣ እሺ፣ ከአዲስ አበባ። እሺ፣ ጥያቄዎትን ባጭሩ።
ጥያቄ እኔ የገዛሁት በ1 ሚሊዮን ነበረ።
እሺ።
የተዋዋልኩት ግን በብድር 3 ሚሊዮን ነበረ።
ምኑን ነው በ1 ሚሊዮን የገዙት? ያለቀ ቤት፣ ባዶ ቦታ?
አይ፣ ያለቀ ቤት ነው።
እሺ።
እና ብድሩን ግን በ3 ሚሊዮን አድርጌ ነበረ የተዋዋልኩት።
እሺ።
አሁን ያ ነገር ገና ነው፣ 5 ዓመት አልሞላውም። አሁን ከ5 ዓመት በኋላ ነው የቤቱን ካርታ የሚያስረክበኝ የተነጋገር ነው።
እሺ።
አሁን እንዴት ይሆናል? ቤቱን ያስረክበኛል ወይስ ብሩን ሊመልስልኝ ይሆን? በጣም አሁን እኮ እንትናችሁን እያየሁኝ ነበረ።
ኮንዶሚኒየም ይመስለናል ቤቱ።
አዎ።
መልካም፣ የሚጠይቋት ጥያቄ ይኖራል? ጠበቃ ይሽታ።
አይ፣ ለምንድን ነው ካርታውን ከ5 ዓመት በኋላ ኮንዶሚኒየም ስለሆነ ነው።
እሱ እንግዲህ 5 ዓመት ሳይሞላው ስመ ንብረት ስለማይዞር አይደል? ስመ ንብረት ስለማይዞር ነው ከ5 ዓመት በፊት።
እዳው ተከፍሎ አላለቀም።
በፊት መዞር ስለማይችል
እዳው ተከፍሎ እስከሚያልቅ ድረስ ስለሚጠብቅ።
አይ፣ እዳ የለውም ቤቱ።
5 ዓመት ስላልሆነው ነው ታዲያ ከተሰራ።
አዎ፣ የገበሬ ቤት ነው። የተዋዋልኩት የገዛሁት በ1 ሚሊዮን ነው። ውል ግን ስዋዋል 3 ሚሊዮን ብድር ብዬ ነው ያዋዋልኩት የተዋዋል ነው።
መልካም ጥያቄ፣ ምላሹን ይከታተሉን። ከአዲስ አበባ ወይዘሮ የሺ እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ ያው አሁን ከቅድሙ ጥያቄ የተለየ የሆነው ያለቀ ቤት ነው። 1 ሚሊዮን ነው የሽያጭ ውላቸው። ሌላ ደግሞ ስመ ንብረቱ አልዞረም። በ3 ሚሊዮን ደግሞ ብድር አስፈርሞኛል ሻጭ ለገዢ ማለት ነው፣ ለጠያቂያችን። ስለዚህ እስከ 5 ዓመት በኋላ ነው ካርታ የሚሰጠኝ ነው የሚሉት። እኛ ከብድሩ አንጻር የተደረገው ብድር ወይ መወያያ ርዕሳችንም የብድር ውል መሰረታዊ መርህ ስለሚሆን የተደረገው የብድር ውል ምን ያክል ህጋዊ ውጤት አለው የሚለው ምላሽ ብንሰጥ።
አዎ፣ እንግዲህ ቅድም ከደቡብ ወሎ ተጠይቆ ከመለስ ነው ጋራ ተመሳሳይ ውጤት እና ተመሳሳይ መልስ ነው እኔ የሚኖረኝ። ለምንድን ነው በነገራችን ላይ ተመልካቾቻችን፣ አድማጮቻችን እኔ ሊረዱት የሚገባው ሽያጭ ከሆነ መያዝ ያለበት እውነተኛው ሽያጭ ውል ነው። እውነተኛው ሽያጭ ውል ነው። አንዳንዴ አሁን በማህበረሰቡ ዘንድ እየተለመደ የመጣው በሐሰት ያልሰጠነውን፣ ያላደረግነውን፣ ያልፈጸምነውን፣ ያልከፈልነውን ብር እንደከፈልን አድርገን እንደ መያዣ አድርገን ህጋዊ የማድረግ ስሜት ነው እያየን ያለ ነው። ይህ ደግሞ እውነት ነው፣ በማህበረሰቡ ዘንድ የተለመደ አሰራር ነው። ግን በህግ አይን ሲታይ በማስረጃ ኃይል ሊሸነፍ ይችላል። አንደኛው እውነታውም የሰጡት 1 ሚሊዮን ነው፣ ደግሞ ሽያጭ ነው። ስለዚህ ፋክቱ ይህ ከሆነ ከብድር ጋር እየተገናኘ ያውም ያላበደሩት 2 ሚሊዮን እየተጨመረ መደረግ አልነበረበትም። እንግዲህ ይህን በተመለከተ ኋላ ማስረጃቸው ነው በትክክል፣ ምክንያቱም ወደ ህግ ወደ ክርክር ከመጣ ቅድምም ማስረጃን ስናይ የነበረው ማስረጃ የሚያገለግለው ወደ ክርክር ከመጣ ነው። ሁለቱ ከተማመኑ ቅድም ብድር መሰረት የሚያደርገው መተዛዘንንና መተማመንን ነው ብለናል። ስለዚህ መተማመንና መተዛዘንን መሰረት አድርጎ ሁለቱ ተዋዋይ ወገኖች በውላቸው ጸንተው ተማምነው ይህን ጉዳያቸውን በዚያው የሚፈጽሙ ከሆነ እውነታውን ሁላቸውም ስለሚያውቁ ያው ሽያጩ ይከናወናል ማለት ነው። ከብድር አይን ካየነው ግን ይህ ሰው አይ እውነትም እስካሁን ብሩን ተጠቅሜበታለሁ፣ ስለዚህ ምናምን ሞራል ኑሮት ምናምን መስጠት ካልቻለ ብዙ የሚያከራክር ነገር ይኖራል። አንደኛ ይህ 3 ሚሊዮን በምን አስረከቡኝ፣ በምን ሰጡኝ? የሰጡኝ እኮ የገባልኝ በ account ከሆነ በ account፣ በእጅ ከሆነ ተቆጥሮ እማኞች ሲያዩ በእማኞች ፊት 1 ሚሊዮን ነው የተሰጠኝ፣ 2ቱ ሚሊዮን ዝም ብሎ በሐሰት የተጨመረ ነው ብሎ የመከራከር እድል ይኖረዋል ማለት ነው። ስለዚህ ይህን እድል በሚፈጥር ሁኔታ የተከናወነ ስለሆነ አሁን ይህን ህጋዊ ያደርጋል ብለን እዚህ ማብራሪያ ልንሰጥ አንችልም። የክርክር ጉዳይ ነው በኋላ የሚሆነው።
መልካም፣ እንግዲህ 1 ሚሊዮኗን በተመለከተ የምንለው ይኖረናል። አንድ ስልክ አለን። ሄሎ።
Hello፣
ማን እንበል? ከየት ነው?
አረጋ በላይ እባላለሁ ከደቡብ ወሎ ዞን።
አረጋ። እሺ፣ አቶ አረጋ ጥያቄዎትን።
ጥያቄ ምንድን ነው መሰለህ፣ የብድር ውልን በተመለከተ ነው አሁን ባለሙያው እንደሚወያዩበት።
አዎ፣ እሺ።
አንዳንድ ግለሰቦች ብድር በግል ደረጃ ለጓደኛቸው ሲያበድሩ እንፈራረም ይላሉ።
እሺ።
እሺ ይሉና በፍትሐ ብሔር ሕግ ቁጥር 2005 መሰረት ማንኛውም ውል በጽሁፍ ከሆነ ይጸናል በሚለው ብር ያበድራሉ።
እሺ።
ብር ሲያበድሩ ይህን ያህል ጨምሮ ሊከፍለኝ ይልና ያ ባለ ገንዘቡ እንትን ይላል፣ ውል ያስገባል። ብድር ወሳጁም ደግሞ ለችግሩ ደርሶለታልና እሺ ይህንን ጨምሬ እከፍላለሁ ይልና ይወስዳል ያንን ብር።
እሺ።
ሳይከፍል የቀረ ጊዜ ፍርድ ቤት ይቋቋማሉ። መከፈል ያለበት ሰውየው ባለው ቃል የብድር ውል መጠን ነው፣ በህጋዊ ወለድ ነው፣ የግለሰብ ወለድ ነው ብሎ የመለያየቱን ሀሳብ ቢብራራልኝ ብዬ ነበር።
እናመሰግናለን አቶ አረጋ። የህግ ባለሙያ ሊጠይቀው የሚችለውን ጥያቄ ነው እርስዎም የጠየቁን። እናመሰግናለን። ምላሹን ይከታተሉን።
እሺ እሺ።
አንቀጽ እየጠቀሱ ነው እንግዲህ ጥያቄያቸውን ያቀረቡ። ደስ ይላል፣ ጥሩ ነው። 1 ሚሊዮኗ ላይ ምንድነው የምሰጠው ሀሳብ፣ 1 ሚሊዮኑ የሽያጩን አልጸደቀም። ስለዚህ በረቂቅ መልኩ ነው የሚያዘው። ነገ ክርክር ቢነሳ 1 ሚሊዮን የከፈለው ሰው ብሩ ነው ሊመለስለት የሚችለው እንጂ ማስገደድ የማይችልበት ደረጃ ሊደርስ ስለሚችል እርስዎ ያሉትን ህጋዊ የሆኑ ተግባራት ወዲያው መከወን አለባቸው የሚለውን ለመጨመር ነው።
አዎ፣ እንደው ወደዚህ ያልገባ ነው ሽያጩን መሰረት ያደረገ ስለሆነ ዛሬ እየተወያየን ያለነው ሽያጭን ስላልሆነ ነው እንጂ እንደተባለው ሽያጩ ላይም በነገራችን ላይ ያው ሽያጭ ጋር የሚከናወኑ ነገሮች በ1723 መሰረት መመዝገብና መጽደቅን ይጠይቃሉ። መመዝገብና መጽደቅ ከሌላቸው ህጋዊ ውጤት ስለማይኖራቸው እሱ ራሱ ችግር ላይ። ስለዚህ ህጉ የሚለው መከተል ለተመልካቾቻችንም ለአድማጮቻችንም ጋራንቲ የሚሆናቸው ያ ነው እንጂ ከህጉ ውጭ ሂዶ ህግን ሽፋን በማድረግ ከጀርባ ሌላ ውል መዋዋል የይምሰል ውል ከመሆን አይድንም የሚል እምነት ነው ያለኝ።
መልካም፣ እንግዲህ የደዋያችን አቶ አረጋ የጠየቁትን ጥያቄ ከእኔም ጥያቄ ጋር አብረን ብናየው፣ ማለት ካለን ሰዓት አንጻር በብድር ውል ላይ የሚኖረውን ወለድ በተመለከተ ህጉ ምን ይላል የሚለውን ከእሳቸው ጥያቄ አንጻር፣ እሳቸው እንግዲህ ግልጽ ባለ መንገድ የጠየቁት የአራጣ ብድርን ነው። በተለምዶ አራጣ የሚባለውም ማለት ነው። ህጉ ምን ይላል የሚለውን፣ ሰው ለችግሩ ይበደራል። አበዳሪው በሚያቀርብለት offer መሰረት ይህን ያክል ወለድ ትከፍለኛለህ በሚለው መሰረት ከተበደረው ብር እውነተኛው ከተቀበለው ብር ጨምሮ ይፈርማል። ከዛ በኋላ በክርክር በሚሄዱበት ጊዜ በጽሁፍ የተደረገው ውል አለ፣ ይህን ያክል percent ሊከፍለኝ ውል ገብቷል፣ አምኖበት ነው የገባ ተብሎ ክርክር በሚቀርብበት ጊዜ ፍርድ ቤቱ ምን አይነት ነው በህጉ ምን ህጉ ምን ይላል፣ የትኛውን የወለድ መጠን ነው ሊከፍል የሚገባው ተበዳሪ የሚል ነው። እሱን እና እንግዲህ
አዎ ተመልካቻችን በጣም ህግም ቅድም እንደተባለው በተለይ የጽሁፍ ውሎችን በተመለከተ ማስረጃነት የሚቀርቡበትን አግባብ ጠቅሰው ነው የጠየቁን። በጣም ጥሩ ጥያቄ ነው። ከዚህ ባሻገር ደግሞ እንደተባለው ቅድም እንዳልነው የብድር ውል እንደው የጽሁፍ ውል ስለሚሆን ብቻ ሳይሆን ቅድምም እንደመለስ ነው በህጋችን ከ500 ብር በላይ የሆነ የብድር ውል በጽሁፍ መሆን አለበት። ይህን ተመልካቾቻችን በደንብ ይዘው ሊተገብሩት ይገባል። ማንኛውም የብድር ውል በዚህ መልኩ መሆን አለበት። ስለዚህ ቅድም እሳቸውም እንዳሉት ብድር ሲያበድር በጽሁፍ እናድርገው ብሎ ጥያቄ ማቅረብ ህጋዊ ነው የሚለውን ነገር መያዝ ተገቢ ነው። ከ500 ብር በታች የሆነም ብቻ ነው በቃል አድርገናል ብሎ ማስረዳት የሚቻለው በብድር ውል ማለት ነው። ይህን ካልን እንግዲህ አሁን የጠየቀኝም ወለድንም በተመለከተ ስናይ በተለይ ይህን በተመለከተ የፍትሐብሔር ህጋችን 2478 ላይ በግልጽ ተደንግጓል። ወለድን በተመለከተ ለመኖርና ለመኖርን ወለድ ይኑረው አይኑረው የሚለውን በተመለከተ ለተዋዋዮች ነፃ ፈቃድ ህጉ ሰጥቷል። ያለ ወለድ ማበደር ይቻላል፣ በወለድ ማበደር ይቻላል። ወለዱ ቢበዛ በዚህ ህግ መሰረት 12% ብቻ ነው ሊሆን የሚችለው። በአመት 12% 100 ብር በአመት 12% ይወልዳል ማለት ነው።
መልካም፣ እንግዲህ ወለዷ እንዳለ ይዘን አንድ የመጨረሻ ስልክ እናስተናግድና ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው?
አቤሶል እባላለሁ፣ ከሰሜን ሸዋ ነበር የሚደውለው።
እሺ፣ እስኪ ጥያቄዎትን አቶ አቤሶም።
እሺ፣ አይ በዚህ አሁን ባለው የብድር ስምምነትና ውል ላይ በተመሰረተ እኔ በ2009 ትንሽ ከከተማ ወጣ ያለች ነች እና በእርግጥ እየተዋዋል ነው፣ ቤተሰብም ጭምር ነበሩና ስንዋዋል በሰዓቱ 1 ሚሊዮን ከ1.2 በሚለው ነው የምንይዘው እኔ እንደዛ ነበር የተዋዋል ነው።
በምን ምን ሰጠውን?
ከዛ የ time boundation እና የጊዜ ገደብ አላረግንበትም።
የመመለሻ ጊዜው ማለት ነው ገንዘቡ።
አዎ። እና በዚህ ሰዓት እመልሳለሁ የሚል ስላልተደረገ እንዳገኘው እመልሳለሁ ነው የተባለው። ግን በአጭር ጊዜ እንዲመለስ ነበር የኔ ፍላጎት። ከዛ ቆየት ብለን አይ አሁን ለጊዜው እጄ ላይ ስለሌለ እንዋዋልና ጊዜ ገደብ ስጠኝና ምናምን በሚል በዛ እንደገና በዛው በአካባቢ ገጠር አካባቢ ባሉት አባቶች እማኝ አድርገን ተዋዋልን።
ጊዜ ገደብ አስቀመጣችሁለት?
አዎ፣ እና እስከ 2010 ምናምን ሊመለስ ነበረ። አሁን 2010 ላይ መልሶ አልተመለሰም። ያ ነገር በዛው በጊዜ ሄጄ ጠየቅኩ። አሁንም ያው ሽማግሌዎቹን መልሼ ልኬ እንትን እንዲባል ተደረገና እዛው አካባቢ ላይ ልጅቱ ለእንትን የተሰጣት ከአያት ምናምን ውርስ አለ አይደለ መሬት። እና ደብተሩ ላይ የሚለው ደግሞ የእርሻ መሬት ነው የሚለው። እሱ ላይ ቤት ሰርታበታለች። እኔ አሁን መክፈል ስለማልችል ይሄኛውን በስምህ ላዘዋውር አለች። ከዛ አንዳንድ ባለሙያዎችን ስጠይቅ የእርሻ መሬት ስለሆነ ቤትን ብትሰራበት አግባብ የለውም፣ ብሩን ብቻ እንዲሰጥህ ተነጋገሩ ተባለ። ይኸው እስካሁን ዝም ብለን ክርክር ላይ ነን። ወደ ፍርድ ቤት ልሄድ ስል እዛ ሽማግሌዎቹ ይዙኛል። እንደገና ደግሞ በሽማግሌዎቹም ቶሎ እንዲፈታልኝ ስፈልግ እስካሁን አልተፈታልኝም እና ያ ቤት የተሰራበት ቤት ደብተሩ እስካልተቀየረ ድረስ በእኔ አሁን በምን ስም ማዘዋወር እችላለሁ? እንደው መክፈሉንስ ባትችል ልጅቱ ነው ወይስ ወደ ፍርድ ቤት ሄጄ ይሄን ነገር ማስቀጠል አለብኝ የሚለውን ባለሙያውን ለመጠየቅ ነው እና ክርክሩ ምንን ስለሚነካ ለዛ ነው።
ጥያቄ ይኖር?
አዎ፣ የእርሻ መሬቱ መጀመሪያ ብድር ውሉ ላይ ተዋውለዋል።
አይ ብድሩ ላይ የለም የእርሻ መሬቱ።
መልካም፣ እሺ። አቶ አቤሶን ከሰሜን ሸዋ።
መሬቱ ላይ ሲጀመር መሬቱን ለእኔ እንደምትሰጠኝ ምናምን ተደርጎ አይደለም፣ እሱ የለም ነበር እና ብሩን በሰዓቱ ከብት ምናምን ለማርባት ስለፈለገች ልጅቱ ለዛ ነበር እንዲውል ያበደርኳት።
መልካም፣ እና ስለደወሉ እናመሰግናለን። ምላሹን ይከታተሉ። እናመሰግናለን አቶ አቤሶን።
እሺ፣ አመሰግናለሁ።
እንግዲህ ካለን ሰዓት አንጻር ጥያቄዎቹን የዚህን የ12% የሚለውን ብለን ያቆም ነው የወለዱን ያራጠውንና የአቶ አቤሶንን ጥያቄ መልሰን።
በጣም ጥሩ። እንግዲህ ወለዱን በተመለከተ ለመኖር አለመኖርን በተመለከተ የዚያው የተዋዋዮች ወይም የአበዳሪና የተበዳሪ መብት ነው ብለናል። ግን ወለድ እንዲኖር ከተስማሙ ከ12% በላይ በአመት እንዲወልድ መስማማት የለባቸውም። ከዚህ በላይ ከተስማሙ ወደ 9% ህጉ ይቀይረዋል። ስለዚህ ወለድ መስማማት የሚቻለው ከ12% በላይ መሆን የለበትም።
ስለዚህ 30% ከፍላለሁ ብሎ ቢዋዋል ህጉ ወደ 9% ነው።
ወደ 9% ይቀይረዋል ማለት ነው። ምክንያቱም እንዲያውም ይቺ 12%፣ 11%፣ 10% ብሎ እንዲዋዋል ህጉ የሚፈቅድለት ከ9% በላይ ያለችቱን advantage ለአበዳሪ ለመስጠት ነው እንጂ ከዚያ በላይ ብድር ውል ከተገኘ ወለድ ተውለው ከተገኙ ወደ 9% ስለሚቀየር ከዚህ በላይ መዋዋል አይቻልም ማለት ነው። ስለዚህ ይህን ያክል ገንዘብም ጨምሮ ሊከፍል መሆን የለበትም። የብድር ውል ሲዋዋሉ ወለዱን ህጋዊ ወለዱን እስከ 12% ድረስ ነው መስማማት ያለባቸው። ከዚያ ውጭ ወደ አራጣ አሁን አሁን ደግሞ ጥሩ ስም ወጥቶለታል አይደል? ኮሚሽን ወደሚባል ከሄደ በነገራችን ላይ ወንጀልም ነው። ምርመራ ተጣርቶ ሁሉ ወደ በወንጀልም ኃላፊነት ያስከትላል።
መልካም፣ ካለን ሰዓት አንጻር የአቶ አቤሴሎምን
እንግዲህ የአቶ አቤሴሎም ጥያቄ በተመለከተ የመመለሻ ጊዜ አላስቀመጥንም፣ አሁን አስቀምጠናል ብለዋል። ካስቀመጡ በዚህ የመመለሻ ጊዜ ካልመለሰ በህግ አግባብ ሂደው ያንን፣ በነገራችን ላይ ህጉ ስለ ብድሩ በአይነትን መረከብ አይፈቅድም። እንዲያውም ህጉ የሚፈቅደው የሚያልቅ ነገር ስናል ሸቀጦችን፣ እቃዎችን እንዲህ ማበደር ሊኖር ይችላል። ይህን ተጠቀምበት ብሎ መስጠት፣ እነዚያም በአይነት ነው መመለስ ያለበት። እነዚያ ድንገት የማይመለሱበት እድል ከገጠመ እነዚያ እቃዎች ወደ ገንዘብ ተገምተው እንዲመለስ ይደረጋል እንጂ የገንዘብን ብድር ወደ even ይህ መሬት ወይም ህጋዊም ቤት ሆኖ ራሱ የብድሩ መያዣ ሆኖ ዋስትና ሆኖ ተጽፎ እንኳን ቢሆን ያ ቤት ተሽጦ ብድሩ ይከፈላል እንጂ ቤቴን ላስረክበው ብሎ አይቻልም።
ቤቴን ላስረክበው
እንዲሁም ይህ ወደ ወለድ አግድ ምናምን ይመጣና ሌላ ህግ ውስጥ ይገባል ማለት ነው።
መልካም፣ እንግዲህ ካለን ሰዓት አንጻር የያዝናቸውን ለተመልካቾቻችን ማቅረብ አልቻልንም። እንግዲህ እርስዎ በሚመችዎት ጊዜ በሌላ ጊዜ ብዙ ያልሸፈናቸው ጉዳዮች ስላሉ እርስዎን ፍቃድ ጠይቀን በሌላ ጊዜ ይሄኑ ርዕስ ይዘን እንደምንቀርብ ለተመልካቾቻችን ቃል እየገባን እያስገባ ነው። እርስዎን ፈቃደኝነት ሆነ እዚሁ እየጠየቅን ነው። ጠበቃና የህግ አማካሪ የሺጥላ ኃይሉ እዚሁ ስቱዲዮ ቀርበው በቀጥታ ለተመልካቾቻችን የብድር ውል መሰረታዊ መርሆችን በተመለከተ እንዲሁም በስልክ የተጠየቁ ጥያቄዎትን ምላሽ ስለሰጡልን በአዘጋጁ በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። እናመሰግናለን። ተመልካቾቻችን የዛሬው ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ የህግ ጉዳይ እስክንገናኝ ሳምንቱ የሰላም እንዲሆን ተመኘ። ይህ ፕሮግራም ወደ እናንተ እንዲደርስ ያደረጉ የአሚኮ የሁሉንም የቴክኒክ ሰራተኞች ምስጋናችን ላቅ ያለ ነው። ሰላም።